የፈረንሳይ ኩባንያ የታላቁ ህዳሴ ግድብ ዋና አጥኚ እንዲሆን ተወሰነ። ኢትዮጵያ፣ ግብፅና ሱዳን በካርቱም ባደረጉት ጥልቅ ውይይት ቢአርኤል ኢንጂነርስ የተባለው የፈረንሳይ ኩባንያ በታላቁ የኢትዮጵያ ህዳሴ ግድብ ላይ የሚከናወኑትን ሁለት ጥናቶች በኃላፊነት እንዲያጠና ወስነዋል። በግብፅ በኩል የቀረበው የኔዘርላንዱ ኩባንያ ዴልታ ሬዝ በቢአርኤል ኃላፊነት ስር ሆኖ የጥናቱ ተባባሪ እንዲሆን የሶስቱ ሀገሮች የውሃ ጉዳይ ሚኒስትሮች በመጨረሻ ሐምሌ 17 ቀን 2007 ዓ.ም ተስማምተዋል። በታላቁ የኢትዮጵያ ህዳሴ ግድብ ላይ ቀደም ብለው ጥናት ያከናወኑ ገለልተኛ ዓለም አቀፍ ባለሙያዎች ፕሮጀክቱ በታችኛው ተፋሰስ ሀገሮች ማለትም በግብፅና በሱዳን ላይ ጉልህ ጉዳት እንደማያደርስ በመግለጽ በሶስቱ ሀገሮች መተማመን ለመፍጠር ሁለት ጥናቶች በጋራ እንዲያከናውኑ ምክረ ሀሳብ መስጠታቸው ይታወሳል። እነዚህም ምክረ ሀሳቦች በጋራ ተግባራዊ ለማድረግ ሶስቱ ሀገሮች ተስማምተው ከመረጧቸው ሰባት ኩባንያዎች መካከል የፈረንሳይ ቢአርኤል እና የኔዘርላንዱ ዴልታ ሬዝ በሚያዝያ ወር 2007 ዓ.ም አዲስ አበባ ላይ ተመርጠዋል። በዚህ የሚያዝያው ስምምነት ቢአርኤል ዋናው አጥኚ እንዲሆን፣ ዴልታ ሬዝ ደግሞ በተባባሪነት እንዲያጠና ቢወሰንም የትኛው ኩባንያ የጥናቱን ምን ያህል ድርሻ ይወስዳልና ኃላፊነቱ እስከምን ድረስ ነው በሚሉ ነጥቦች ላይ መግባባት አልተቻለም ነበር። በኢትዮጵያና በሱዳን በኩል የፈረንሳይ ኩባንያ የጥናቱን ኮንትራት በመውሰድ 70% የሚሆነውን ስራ ያከናውናል፣ ቀሪው 30% ከዴልታ ሬዝ ጋር በመተባበር ይሰራል የሚል ሀሳብ ቢያቀርቡም በግብጽ በኩል በቀረበ ተቃውሞ ስምምነት ላይ ሳይደረስ ቆይተዋል። በግብጽ በኩል ይቀርብ ከነበረው ክርክር አንዱ የዴልታ ሬዝ ድርሻ ከፍ እንዲል የሚጠይቅ ነበር። ባለፈው ሳምንት ረቡዕ በሱዳን ዋና ከተማ ካርቱም የተገናኙት የሶስቱ ሀገሮች የቴክኒክ ኮሚቴና የውሃ ጉዳይ ሚኒስትሮች 3 ቀናት የፈጀ ውይይት ካደረጉ በኋላ መግባባት ላይ መደረሱን የውሃ መስኖና ኢነርጂ ሚኒስትሩ አቶ አለማየሁ ተገኑ ለሪፖርተር ገልጸዋል። ለሰባተኛ ጊዜ የተካሄደው የቴክኒክ ኮሚቴ ውይይት አለመግባባት የፈጠሩ ነጥቦች በመፍታት በመግባባት መጠናቀቁን ሚኒስትሩ አስታውቀዋል። በስምምነቱ መሰረት የፈረንሳዩ ቢአርኤል ኩባንያ ሁለቱን ጥናቶች ለማከናወን ኮንትራቱ እንዲሰጠው፣ ከኔዘርላንዱ ኩባንያ ዴልታ ሬዝ ጋር በመተባበር እንዲሰራና የዴልታ ሬዝ ተጠሪነት ለቢአርኤል እንዲሆን ተወስኗል። የፈረንሳዩ ኩባንያ ጥናቱን ለማካሄድ የሚያስችለውን የቴክኒክ ፕሮፖዛል እንደ አውሮፓውያን አቆጣጠር እስከ ኦገስት 12 ቀን 2015 ለሶስቱም ሀገሮች ብሔራዊ የቴክኒክ ቡድን እንዲያቀርብ ተስማምተዋል። ከነሐሴ 15 ቀን 2007 ዓ.ም ጀምሮ ሶስቱ ሀገሮች በአዲስ አበባ በሚያደርጉት ውይይት ስምምነት ይፈረማል ተብሎ ይጠበቃል። የሚከናወኑት ሁለት ጥናቶች የህዳሴው ግድብ የውሃ አሞላል በተለያዩ የዝናብ ወቅቶች ምን መሆን እንዳለበት እንዲሁም የግድቡ መገንባት በግብፅና በሱዳን ላይ የሚያደርሰው አካባቢያዊና ማህበራዊ ተጽዕኖን መገምገም ናቸው።